ሰላም እንደምላችኋል ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። አብራችሁን ቆዩ። የማህበረሰቡን የባህል አልባሳት የመጠቀም ልምድ ለማሳደግ አልባሳቱን በአይነትና በጥራት ማምረት እንደሚያስፈልግ ተጠቆመ። የባህል አልባሳት ባህልን ከማስተዋወቅ በተጨማሪ ለኢኮኖሚ እድገት ከፍተኛ አስተዋጽኦ ስላላቸው የማህበረሰቡን የመጠቀም ልምድ ለማሳደግ እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። አድኖ ማርቆስ ተጨማሪ አለው።
ኢትዮጵያ የተለያዩ አልባሳትን በስፋት ከውጭ ማስገባት ከመጀመሯ በፊት የሸማ አልባሳት የኢትዮጵያውያን የዘውትር አልባስ ነበሩ። በአንጻሩ ሀገሪቱ አልባሳትን ከውጭ ማስገባት ስትጀምር የሀገር ውስጥ የሸማ አልባሳት ከጊዜ ወደ ጊዜ እየተረሱ የመጡበት ሁኔታ እንደነበር ይታወሳል። ከቅርብ ጊዜ ወዲህ ደግሞ ማህበረሰቡ ወደ ቀደመ ማንነቱ የተመለሰበትና የባህል አልባሳትን የመጠቀም ፍላጎትና ልምዱ እየጨመረ የመጣበት ሁኔታ መፈጠሩን በባህር ዳር ከተማ በባህል አልባሳት ንግድ የተሰማራችው አበባየው ስንታየው ትናገራለች። አልባሳቱን ለአለባበስ ምቹ አድርጎ በማዘጋጀት የማህበረሰቡን የሀገር ውስጥ አልባሳትን የመጠቀም ልምድ የበለጠ ማሳደግ እንደሚገባ በመጨመር
ሰው ወደ ማንነቱ እየተመለሰ ነው። ማንነቱን ወደ ኋላ እየተመለከተ ነው። የሚቀርቡ አልባሳቶችንም በመቀበል ላይ ነው ያለው። ግን አሁንም ከዚህ በበላይ ስንለብሳቸው ቀላሎች፣ ዋጋቸውም ደግሞ መጠነኛ፣ ልክ ከውጭ በሚገባው ልክ ዋጋቸው ተመጣጣኝ ሆኖ ለአለባበስ ምቹ ሆነው ለማጽዳትም ምቹ ሆነው የሚቀርቡበት አገር በቀል የሆኑ ነገሮችን የምንጠቀምበት ነገር ቢፈጠር በጣም ደስተኞች ነን።
በሸማና ሹራብ ስራ የተሰማራችው ወይዘሮ ፍሬህይወት ከሰተ በበኩሏ የማህበረሰቡ የሸማ አልባሳትን የመጠቀም ልምድ እያደገ መሆኑን በመጥቀስ አልባሳቱን በተለያየ ቀለምና ንድፍ በማዘጋጀት ተፈላጊነታቸውን ለመጨመር ጥረት እያደረጉ እንደሚገኙ አንስታለች።
በፊት እንደዚህ አልነበረም። አሁን ግን በደንብ ሰው እየለበሰ ነው። በእርግጥ የነጭ አልባሳቶች ለስራ አይሆኑም፣ ግን ደብዘዝ ያሉ ከለሮችን በማምረት ሁልጊዜ እንዲለበሱ ማድረግ እየተቻለ ነው። የተለያዩ ምርት የጥሬ እቃዎች አሉ፣ ቆሻሻ የሚችሉ መመረት የሚችሉ አሁንም የተጀመሩ ማለት ነው። ሁልጊዜ ሊለበሱ የሚችሉ ጥሬ እቃዎች አሉ። እነሱን እያመረቱ ማቅረብ ይቻላል።
የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ የሸማ አልባሳት በተለያየ ጊዜያት ለሚከበሩ በዓላት የተለየ ገጽታን የሚፈጥሩ በመሆናቸው በማህበረሰቡ ዘንድ ተመራጭ መሆናቸውን ተናግረዋል። በዚህ ረገድም በሸማ ስራ የተሰማሩ አካላትን በመደገፍ አልባሳቱን እንዲያመርቱና እንዲያስተዋውቁ ለማድረግ ጥረት ተደርጓል ብለዋል።
እንደ ባህልና ቱሪዝም የመጀመሪያው እነዚህ የእደ ጥበብ ባለሙያዎችን የማደራጀት፣ በስራው ላይ እንዲቆዩ ማድረግ፣ እነዚህን አልባሳት እንዲያመርቱ ከማድረግ አንጻር ስልጠናዎችን ከመስጠት ጀምሮ የተለያዩ ስራዎችን ነው የምንሰራው። እንግዲህ ባህልና ቱሪዝም አንዱ የባህል ዘርፍ የእደ ጥበብ ባለሙያዎችን ማሰልጠን፣ ማብቃት እና በዚህ የቢዝነስ እንቅስቃሴ ውስጥ እንዲገቡና እንዲቆዩ ማድረግ፣ በዚህ ሂደት ውስጥም አጠቃላይ የባህል አልባሳትን እና የባህል እቃዎችን promote የማድረግ ስራ እንዲሰሩ ከማድረግ አንጻር ከፍተኛ ስራ ነው ስንሰራ የቆየ ነው።
የሀገር ውስጥ የሸማ ውጤት አልባሳትን መጠቀም ባህልን በማሳደግ ረገድ ከፍተኛ ሚና ይጫወታሉ። እነዚህ ምርቶች ማህበረሰቡ አዘውትሮ እንዲለብሳቸው በተቋማት ደረጃ የማስተዋወቅ ስራ ሊሰራባቸው እንደሚገባም በዘርፉ የሚሰሩ አካላት ጠቁመዋል።
ያን ያህል ከባድ ሆኖ አይደለም። ሱፍ ለብሶ አይደለ በካራባት ታንቆ ሰው የሚውለው፣ ጋቢ ቀጭን ኩታዚ ላይ ጣል አድርጎ ቢውል ምን ይሆናል? በጣም ነው የሚያምሩት።
ያው ዞሮ ዞሮ የማይታወቁ ምርቶችን በደንብ ማስተዋወቅ፣ እንደዚህ በሚዲያም በተለያየ እንትን እንዲታወቁ ማድረግ ነው የመንግስት ኃላፊነት ብዬ የማምነው።
በራሳቸው ጥረት አልባሳቱን ለማምረትና ለማስተዋወቅ ጥረት የሚያደርጉ አካላትን ያበረታቱት አቶ መልካሙ አልባሳቱ በጥንካሬና በአይነት ለአለባበስ ምቾት እንዲኖራቸው ጥረት መደረጉን ገልጸዋል። ማህበረሰቡ የሀገር ውስጥ አልባሳትን መጠቀም ባህልን ከማስተዋወቅ በተጨማሪ የውጭ ምንዛሪ ገቢን የሚያስገኙ መሆናቸውን ተገንዝቦ ሊጠቀማቸው እንደሚገባም አስገንዝበዋል።
ከውጭ ወደ ሀገር ውስጥ የሚገቡ ምርቶችን በመተካት ረገድ ከፍተኛ የሆነ አስተዋጽኦ አላቸው። የውጭ ምንዛሬን በማስቀረት ከፍተኛ የሆነ አስተዋጽኦ ይኖራቸዋል። Economical ፋይዳቸው እንደዛ ነው። ከዛ በተጨማሪ ደግሞ የማህበረሰባችን አጠቃላይ ባህል፣ የማህበረሰባችን value ከማስተዋወቅ አንጻር፣ promote ከማድረግ አንጻር የራሳቸው የሆነ አስተዋጽኦ አላቸው። ለሌሎችም ምናልባት ኤክስፖርት የመደረግ እንቅስቃሴ ያላቸው እነዚህ አልባሳት ሁላችሁም እንደምታውቁት በተለይ በተለያዩ የዓለም አካባቢዎች የሚኖረው ሀበሻ ወይም ኢትዮጵያዊ እነዚህን ልብሶች ኤክስፖርት እየተደረገለት የሚጠቀምበት ሁኔታ አለ። ይሄንን ማበረታታት ይጠበቅብናል፣ ይገባናል። በእኛ በኩል እንቅስቃሴ እያደረግን ነው።
የተለያዩ መርሃ ግብሮችን በመጠቀም አልባሳቱን በማስተዋወቅና የማህበረሰቡን ግንዛቤ በማሳደግ የባህል አልባሳቱን ማህበረሰቡ ከበዓላት ጊዜ በተጨማሪ የዘወትር ልብስ እንዲያደርጋቸው ለማድረግ እንደሚሰሩም የቢሮ ኃላፊ አቶ መልካሙ ጠቁመዋል።